ዛሬ የመጀመሪያው 2025 January 1 ነው። በአዲሱ ዓመት ምን አይነት ቪዲዮዎችን መስራት ትችላላችሁ? በዚህ ቪዲዮ ካሜራ ላይ ሳትቀርቡ ድምጻችሁን ብቻ በመጠቀም faceless የሆነ ቻናል እንዴት አድርጋችሁ መስራትና መጀመር እንደምትችሉ አሳያችኋለሁ። እንዲሁም ደግሞ አሁን ላይ በዚህ አይነት መንገድ እየሰሩ ያሉ ሁለት ቻናሎችን review እናደርግና የሚሰሩትን ገንዘብ እያንዳንዱን detail እናያለን። So በ2025 አዲስ ቪዲዮዎችን ለመስራትና በራሳችሁ content ለመምጣት ከፈለጋችሁ step by step እንዴት አድርገው ቪዲዮ እንደሚሰሩ በአምስት step ከፋፍዬ አሳያችኋለሁ። So ቪዲዮ ጠቃሚ ስለሆነ እስከ መጨረሻው መከታተላችሁን አትርሱ። በአዲስ ዓመት አዲስ ቻናል monetize አድርጋችሁ በራሳችሁ ተከፋይ መሆን የምትችሉበትን step by step እያንዳንዱ መንገድ ዘርዝሬ አሳያችኋለሁ። ለማታውቁኝ ልዑል ስለሺ እባላለሁ። የዩኒቨርሲቲ መምህር ነኝ። እንዲሁም ደግሞ full time content creator ነኝ። በዩቲዩብ ላይ educational content ኦችን ለማግኘት ከፈለጋችሁ ካሁኑ subscribe ማድረጋችሁን እንዳትረሱ። እስከ መጨረሻው አብራችሁን ቆዩ። በዛሬ ቪዲዮአችን ሁለት ቻናሎችን review አደርጋለሁ። አንደኛው ቻናል ሻንጣ የሚባል ቻናል ነው። So እንደምታዩት ይሄኛው ቻናል 127K subscriber አለው። እንዲሁም ደግሞ 578 ቪዲዮዎችን ጭኗል። እንደምታዩት ቪዲዮዎቹ የሚሰሩት personal development ላይ፣ ራሳችሁን የምታሳድጉባቸው የተለያዩ skill ኦች ላይ ነው የሚሰራው። ስለዚህ ይህ ቻናል እስካሁን ምን ያህል money make አድርጓል፣ እንዲሁም ደግሞ በወር ውስጥ ምን ያህል money make ያደርጋል የሚለውን ላሳያችሁ። እንደምታዩት Social Blade የሚባል website አለ። So እንደምታዩት Social Blade የሚባል የተለያዩ የዩቲዩብ ቻናሎችን ስታቲስቲክስ የሚያሳየን ነው። ስታቲስቲክስ ምን ያህል view አላቸው፣ በወርስ ምን ያህል money make ያደርጋሉ፣ estimate አድርጎ ገምቶ ያስቀምጥልናል። ስለዚህ ሁለቱን ቻናሎች መጀመሪያ አሳያችኋለሁ። ለምሳሌ አሁን ሻንጣ የሚባለው ቻናል እንደምታዩት 578 ቪዲዮ አለው። እንዲሁም ደግሞ 127 ሺህ subscriber አለው። ስለዚህ ይህንን ቻናል Social Blade ላይ አስገብተን ምን ያህል money make እያደረገ እንዳለ እኒ መጀመሪያ። So እንደምታዩት ይሄ ነው ቻናሉ። So የቻናሉን link እንወስድና ምን እናደርጋለን? ቻናሉ ይሄ ነው። የቻናሉን link copy አድርገን ከዛ Social Blade ላይ የሚለው እዚህኛው website ላይ ወስደን እዚችኛዋ ጋር paste እንለዋለን። Paste ብለን ከዛ search ስናደርገው አጠቃላይ ቻናሉ ያለበትን ስታቲስቲክስ ያሳየናል ማለት ነው። So እንደምታዩት አሁን አምጥቶልናል ሻንጣ ብሎ ቻናሉን። So እንደምታዩት 578 upload አድርጓል። 127K subscriber አለው። እንዲሁም ደግሞ እዚህ ጋር ያለውን state ኡን፣ ምን አይነት content ነው የሚሰራው፣ educational content ነው የሚሰራው። ቻናሉ ደግሞ የተጀመረበት ቀን እንደምታዩት November 18 2020 ነው። So ይሄ ማለት just ቪዲዮ የተጫነበት ቀን አይደለም፣ just ቻናሉ የተጀመረበት ቀን ነው። So እንደምታዩት estimation revenue ን እዚህ ጋር ያሳየናል። So estimated monthly earning ኡ ከ150 እስከ 2.4 ሺህ ዶላር ነው ማለት ነው። እስከ 2400 ዶላር አካባቢ monthly make ያደርጋል ማለት ነው። እንደምታዩት በዚህ ወር ያገኘው view አሁን እንደምታዩት 600,313 view አግኝቷል። So ይሄ በየጊዜው የሚያሳየን ስታቲስቲክስ ነው። So ይሄ ቻናል ከ150 ዶላር እስከ 2400 ዶላር per month ይሰራል ማለት ነው። እንደምታዩት almost በአመት ደግሞ ከ1800 እስከ 28,000 ዶላር make ያደርጋል። So ይሄ estimation ኑ ነው። ከዚህም ሊበልጥ ይችላል ማለት ነው። ከዚህም ሊበልጥ ይችላል። So ሻንጣ የሚባለው ቻናል ይሄንን ያክል ገንዘብ make እያደረገ ነው። እንዴት ነው ቪዲዮንስ የሚሰራቸው? እንዴት ነው፣ ምን አይነት step ተከትሎ ነው ቪዲዮ የሚሰራው የሚለውን step by step እናያለን። እንዲሁም ደግሞ ሁለተኛው ቻናል እና በቅርብ የተከፈተ ቻናል ነው። ጆስ የሚባል ቻናል ነው። Almost ተመሳሳይ ስትራቴጂ ነው ከሻንጣ ጋር የሚከተለው። Almost እኔ በደንብ ተከታተያቸዋለሁ። Personally እኔም ብዙ ነገር እየተጠቀምኩባቸው የተማርኩባቸው ያሉ ቻናሎች ናቸው። So ይሄኛው ደግሞ በጣም የሚገርማችሁ በቅርብ ጊዜ የተከፈተ ቻናል ነው። Almost አሁን ስታዩት ቀኑ እንደምታዩት December 25 2023 ነው የተጀመረው። So አሁን ያለነው almost December ጨርሰን January 1 ላይ ነው። Almost አንድ ዓመት ከ3 ቀን ከ4 ቀን አካባቢ ማለት ነው ይሄ ቻናል ከተከፈተ። ግን በዚህ አንድ ዓመት ውስጥ እንደምታዩት 98.1K subscriber አግኝቷል። እንዲሁም ደግሞ ትንሽ ቪዲዮዎች ነው የጫነው፣ 105 ቪዲዮዎች ነው የጫነው። ከዚህኛው ከሻንጣ በተሻለ ይሄኛው በጣም perform አድርጓል ማለት ነው ከሻንጣ ቻናል በተሻለ፣ ምክንያቱም በትንሽ ቪዲዮዎች 98,000 subscriber ም ማግኘት ችሏል። So የዚህን ደግሞ ቻናል የዚህን ደግሞ ስታቲስቲክስ እስቲ እንየው። So የዚህን ስታቲስቲክስ ደግሞ ለማየት just ቻናሉን ነው ኮፒ የምታደርጉት። የቻናሉን link copy ታደርጉና ትወስዱታላችሁ በቀላሉ። እዚህ ጋር እንደምታዩት YouTube ጆሲ Videos የሚለውን ከላይ ያለችዋን እችኛዋን ኮፒ አድርገን Social Blade ላይ እንገባና just ይሄኛው Social Blade website ኡ ላይ ትገቡና just እንደምታዩት ከላይ ያለችው ዋጋችን paste እንለዋለን። Paste ብለን search ስናደርገው አጠቃላይ የቻናሉን ስታቲስቲክስ ያሳየናል ማለት ነው። So አሁን ወደ ጆሲ ጋር እየሄደ ነው። So እንደምታዩት የጆሲንም ቻናል አምጥቶልናል።
የጆሲ ቻናል እንደምታዩት almost rank ም ያመጣል፣ everything ያሳየናል፣ rank ኡንም ያሳያል። Just እኔ ዋናው ትኩረት የምንድነው make የሚያደርጉት money ለእናንተ ለማሳየት ነው። So እንደምታዩት ይሄኛው ደግሞ በዚህ ወር 209 ሺህ view አግኝቷል። እንዲሁም ደግሞ በወር የሚያገኘው ከ52 ዶላር እስከ 838 ዶላር make ያደርጋል ማለት ነው። ይሄኛውም estimation ኑ ነው፣ ሊበልጥ ይችላል። So እንደምታዩት almost በአመት ደግሞ ከ628 ዶላር እስከ 10,000 ዶላር make ያደርጋል ማለት ነው። So ይሄኛውም በተመሳሳይ መንገድ ነው ቪዲዮዎቹን የሚሰራው። በተመሳሳይ ሻንጣ በሚሰራበት መንገድ ነው። ተመሳሳይ ስትራቴጂ፣ ተመሳሳይ method ነው የሚጠቀሙት። So አሁን እነዚህን ቻናሎች እንዴት አድርገው ነው ቪዲዮቸውን የሚሰሩት? እንደምታዩት የሚያገኙት ገንዘብ በጣም ብዙ ገንዘብ ነው። So እንዲሁም ደግሞ ቪዲዮቸውን አይጠቀሙም፣ faceless ነው፣ ድምጻቸውን ብቻ በመጠቀም ነው የሚሰሩት። ስለዚህ እናንተም ድምጻችሁን በመጠቀም የተለያዩ free የሆኑ stock image ኦችን፣ stock footage ኦችን በመጠቀም እንዴት አድርጋችሁ ነው እነዚህ አይነት ቪዲዮዎችን መስራትና በ2025 በራሳችሁ ቻናል፣ brand በሆነ ቻናል የተለያዩ educational content ኦችን እንዴት አድርጋችሁ ነው መስራት የምትችሉት የሚለውን በዚህ ቪዲዮ step by step እናያለን። አምስት step ኦችን break down አድርጌ ያሳያችኋለሁ። በመጀመሪያ ምንድን ነው ቪዲዮ script ኡን ከየት ነው የምታመጡት ወይም ደግሞ የቪዲዮን ታሪክ ከየት ነው የምታመጡት። ሁለተኛውን ደግሞ ቪዲዮን እንዴት አድርጋችሁ ነው የምትሰሩት። በሶስተኛ ደረጃ ደግሞ ምን አይነት editing technique ትጠቀማላችሁ። በአራተኛ ደረጃ ደግሞ ማሳያችሁ thumbnail እንዴት አድርገን መስራት እንችላለን። እንዲሁም ደግሞ በመጨረሻ ላይ SEO ወይም ደግሞ title ኣችን፣ description ኣችንን እንዴት አድርገን መስራት እንችላለን የሚለውን ነው ማሳያችሁ። So ወደ ቪዲዮ እንግባ። ለምሳሌ ቪዲዮቸውን ብናይ እንደምታዩት የሻንጣን latest የሆነን ቪዲዮ ከ11 ሰዓት በፊት የተለቀቀውን ቪዲዮ እኔ so ቪዲዮ ልክፈትላችሁ። So እንደምታዩት ቪዲዮን ከፍቼዋለሁ። እንደምታዩት just ይሄ stock ቪዲዮ ነው። Freely access የምታደርጓቸው ቪዲዮዎች ናቸው። So እነዚህም ቪዲዮዎች በመጠቀም ነው። እንደምታዩት simple የሆነ editing technique ነው የሚጠቀመው። የተለያየ advanced የሆነ technique አይጠቀምም። Just የተለያዩ stock ቪዲዮዎችን እነሱን አንድ ላይ compile በማድረግ ነው ቪዲዮን የሚሰራው። እንዲሁም ደግሞ ድምፁ አለ ማለት ነው። ድምፁ አለ፣ በራሱ ድምፅ ነው የሚሰራው። So በቀላሉ ቪዲዮዎቹ እንደምታዩት ያን ያህል የሚከብድ ቪዲዮ አይደለም። በቀላሉ ያን ያህል advanced የሆነ editing technique አያስፈልገንም። ቀላል በሆነ editing technique ነው የምንሰራው። So እንደምታዩት የሻንጣ ቪዲዮ ይሄንን ይመስላል። Almost የጆሲንም፣ ጆሲ የሚሰራውንም ብታዩት ተመሳሳይ ነው። Almost የእሱም method ተመሳሳይ መንገድ ነው የሚጠቀመው። Almost stock image ኦችን እንዲሁም ደግሞ stock ቪዲዮዎችን ተጠቅሞ ነው የሚሰራው። ሁለቱም እንደምታያቸው monetize ስለሆኑ just ማስታወቂያ ይመጣል። So እንደምታዩት ማስታወቂያ ያለው ይሄኛው። Unfortunately እኔም በአጋጣሚ VPN አብርቼ ስለሆነ፣ ትንሽ ኔትወርኩ ፈጠን እንዲልልኝ VPN አብርቼ ስለሆነ የምጠቀመው፣ እንደምታዩት ማስታወቂያ ያላቸው ማለት ነው። Monetize ናቸው። ሁለቱም ቻናል monetize ነው። እናንተም በዚሁ አጋጣሚ just educational content ኦችን ራሳችሁ ላይ personal development ላይ ትኩረት አድርጎ የሚሰሩ ቻናሎች ስለሆኑ ሁለቱንም ቻናሎች እንድተከታተላችሁ በዚህ አጋጣሚ suggest አደርጋችኋለሁ። So እንደምታዩት skip እንበለውና ይሄኛውም ተመሳሳይ መንገድ ነው የሚጠቀመው። የጆሲ ደግሞ ምን ያደርጋል? Normally subtitle ኦችን or ደግሞ ከስር እንደምታዩት በአማርኛ እንደ caption ያስቀምጣል ማለት ነው። እንደምታዩት so ይሄኛውም engage የማድረግ አቅም አለው። So በቀላሉ እየሰማችሁ ከስርም ደግሞ ጽሁፉንም ማየት ትችላላችሁ። So እሱንም እንዴት አድርገን ነው በ editing technique ማስገባት እና መስራት የምንችለው የሚለውን step by step አሳያችኋለሁ። So ቪዲዮዎቹ ተመሳሳይ way ነው የሚከተሉት። Stock ቪዲዮ ይጠቀማሉ። Simple የሆነ editing technique አለው። እንዲሁም ደግሞ ከስር ጽሁፍ አለው ማለት ነው። Mostly ጆሲ ላይ ጽሁፎችን ይጠቀማል። ከስር ለ2 ለ3 ደቂቃ ያህል የተለያዩ engaging የሚያደርጉ እሱ የሚላቸውን ጽሁፎች ይጠቀማል ማለት ነው። So በዚህ መንገድ ነው ቪዲዮቸው ይህንን ነው የሚመስለው። So step by step አሁን ማሳያችሁ ምንድን ነው፣ እንዴት አድርጋችሁ ነው ከመጀመሪያው step ቪዲዮ script ወይም ደግሞ የቪዲዮ የምትሉት በቪዲዮ ላይ የምታስገቡት content ከየት ነው የምታገኙት የሚለውን step by step እናያለን። So የመጀመሪያው እንደምታውቁት አሁን ላይ ያለነው የ AI ዘመን ነው። So everything can be found on ChatGPT ላይ የምትፈልጉትን story ስጠኝ ማለት ትችላላችሁ። እኔ በተለይ እንግሊዝኛ content ለመስራት ፍላጎት ያላችሁ እንዲሁም ደግሞ የእንግሊዝኛ story ዎችን ወደ አማርኛ አምጥቶ መስራት የምትችሉ ሰዎች በቀላሉ ChatGPT ላይ የምትፈልጉትን story መጠየቅ ትችላላችሁ። ለምሳሌ እንደምታዩት እኔ አሁን "Give me a top five great habit for people" ልበለው። አሁን ለምሳሌ አምስት በጣም ጥሩ የሚባሉ habit ኦችን፣ ለሰዎች የሚጠቅሙ habit ኦችን ስጠኝ ልበለው። "Give me top five great habit For anyone for a 10 minutes video ልበለው፣ 10 minutes YouTube video ልበለው፣ ለ10 ደቂቃ ቪዲዮ የሚሆን top 5 የሆኑ habit ኦችን ስጠኝ እለዋለሁ። እንደምታዩት just እኔ Grammarly ስለምጠቀም grammar አስተካከለልኝ። ከዛም በኋላ ይችን ስትነኳት በቀጥታ ምን ያደርግላችኋል? Script ኡን ለእናንተ ይሰጣችኋል ማለት ነው። እንደምታዩት "Here is list of five great habits" ብሎ በቀላሉ አምስት habit ኦችን ጽፎልኛል ማለት ነው። ስለዚህ ይህንን እናንተ በቀላሉ ይህንን ኮፒ አድርጋችሁ ምን ማድረግ ነው፣ በደንብ በአማርኛ understand አድርጎ መጻፍ የሚችል ሰው ከሆነ ይሄንን ወደ አማርኛ ቀይሮ መስራት ይችላል በቀላሉ። በዚህ መንገድ እኔ mostly የምሰራቸው እንግሊዘኛ content ኦች አሉ። So አብዛኛው የምጠቀመው በምንድን ነው? ChatGPT ላይ ነው። Everything የምሰራቸውን content ኦች ከ script writing ጀምሮ even thumbnail ራሱ generate አረግበታለሁ። ቪዲዮ script ኡ እንዴት አድርጎ ቪዲዮ እንዴት አድርጌ ነው መስራት የምችለው፣ everything ChatGPT ን ተጠቅሜ ብዙ ነገሮችን ስራ ያቀልልኛል። So እናንተም የቪዲዮን script አንደኛ ChatGPT ላይ መጠቀም ትችላላችሁ፣ የምትፈልጉትን script ስለሚጽፍላችሁ። ሁለተኛ ደግሞ ቀላሉ መንገድ ደግሞ እንግሊዘኛውን ወደ አማርኛ ተርጉሞ ለመጠቀም ደግሞ የሚከብዳችሁ ደግሞ ከሆነ የተለያዩ educational content ኦች አሉ YouTube ላይ። ለምሳሌ እኔም እንኳን የምከታተላቸው ዶክተር ወዳጄነህ የሚባል አለ፣ personal development ላይ ስልጠና የሚሰጥ፣ እንዲሁም ደግሞ ዳዊት ድሪምስ፣ የተለያዩ አሉ። እነሱ የሚናገሩትን content ኦች በትጽፏቸውና ዋና ዋና point የምትላቸውን ትጽፏቸውና በ short note ትጽፏቸውና ከዛ እነሱ ምን ማድረግ ትችላላችሁ? ማንበብ ትችላላችሁ። ቀላሉ way ያ ነው። ቀላሉ way እናንተ እንግሊዘኛችሁ advanced ካልሆነ በቀላሉ እዚህ ላይ ያለውን content ወደ አማርኛ translate አድርጎ መስራት የሚከብዳችሁ ከሆነ በቀላሉ እነሱ የሚናገሩትን ንግግር even directly copy አድርጋችሁ እንኳን ብትወስዱ ማንም አይጠይቃችሁም። ማንም አይጠይቃችሁም። So ያን ያህል በአማርኛ content ላይ copyright የተጋነነ ነገር የለውም። Automatically ቪዲዮ YouTube ቪዲዮ አውርዳችሁ ካልጫናችሁ በስተቀር እነሱ ያሉትን እያንዳንዱን ቃል በቃል እንኳን ገልብጣችሁ እናንተ ብትሰሩበት የእናንተ ስራ ነው የሚሆነው። ማንም አይጠይቃችሁም። So ያንንም ማድረግ ትችላላችሁ። ቀላሉ መንገድ ያ ነው። እኔ suggest ማድረጋችሁ ቀላሉ መንገድ just የተለያዩ አሉ፣ Donkey Tube አለ። Mostly personal development ላይ ራሳችሁ ላይ እንድትሰሩ የተለያዩ ቪዲዮዎችን ይለቃል እሸቱ፣ እነ ዳዊት ድሪምስ አሉ። እንዳልኳችሁ ደግሞ ዶክተር ወዳጄነህ የሚናገራቸው ብዙ personal development ላይ የሚሰሩ፣ ራሳችሁን እንድታውቁ potential ኣችሁን አውጥታችሁ እንድትጠቀሙ የሚያደርጉ ብዙ ቻናሎች አሉ። So ከነሱ ቻናሎች ላይ የሚሉትን እያንዳንዱን ከቻላችሁ ሀሳባቸውን understand አድርጋችሁ እናንተ በእናንተ አገላለጽ ያንን ነገር ጽፋችሁት ከዛ ማንበብ ትችላላችሁ። Advance ደግሞ ላርገው ደግሞ ካላችሁ ሙሉ ለሙሉ ሀሳባቸውን ወስዳችሁ የእነሱን ሀሳብ በእናንተ አገላለጽ ተጠቅማችሁ ምን ማድረግ ትችላላችሁ? በቀላሉ እያነበባችሁ or ደግሞ ሀሳቡን ከተረዳችሁት በቀላሉ record አድርጋችሁ script ኡን መስራት ትችላላችሁ ማለት ነው። So ይሄንን በእናንተ በሚመቻችሁ መንገድ ማድረግ ትችላላችሁ። እኔ recommend ማድረጋችሁ ግን content ኡ አሪፍ እንዲሆንና በደንብ engage እንዲያደርግላችሁ እናንተ በደንብ ያንን ሀሳብ ተረድታችሁት አንድ እናንተም እውቀት እያገኛችሁበት ነው የምትሄዱት። ሁለተኛ ደግሞ ያንን ያገኛችሁበትን እውቀት ደግሞ ለሌላው ደግሞ share እያደረጋችሁ ደግሞ ገንዘብ make ማድረግ ትችላላችሁ። ስለዚህ just እኔ suggest ማድረጋችሁ ከእነዚህ content ኦች ላይ የተለያዩ personal development ላይ የሚሰሩ የ YouTube ቻናሎች አሉ በአማርኛ። እነሱ የሚያወሩትን እያንዳንዱን content understand አድርጋችሁ ተረድታችሁ በራሳችሁ አገላለጽ ማቅረብ ትችላላችሁ። ያ ደግሞ የሚከብዳችሁ ደግሞ ከሆነ ቀጥታ ቃል በቃል እነሱ ያሉትን ጽፋችሁ እሱን ማንበብ ማለት ነው። So script ኡን በዚህ መንገድ ማግኘት ትችላላችሁ። Or ደግሞ ChatGPT ንም መጠቀም ትችላላችሁ። Everything አሁን ላይ ሁሉም ነገር ኢንተርኔት ላይ ያለ ነገር ስለሆነ ማለት ነው። So script ኡን በዚህ መንገድ ማዘጋጀት ትችላላችሁ። ሁለተኛው step ደግሞ ቪዲዮን እንዴት አድርጋችሁ መስራት ትችላላችሁ የሚለው ነው። ቪዲዮን እንዳሳየኋችሁ ሁለቱም ቻናሎች የሚጠቀሙት stock image ነው የሚጠቀሙት። So I mean stock video ነው የሚጠቀሙት። Stock video ማለት just freely ኢንተርኔት ላይ access ማድረግ የምትችሏቸው፣ ብትጠቀሟቸው ምንም አይነት copyright የማያመጡባቸው ቪዲዮዎች ናቸው። So ለሱ ደግሞ ሁለት አሪፍ የሆኑ website ኦችን suggest አደርጋችኋለሁ። እኔ ራሱ ብዙ stock ቪዲዮዎችን ከነሱ ነው የምወስደው። ሁለት website ኦች አሉ። አንደኛው Pexels ይባላል። So pexels.com ብላችሁ መግባት ትችላላችሁ። እንደምታዩት just እኔ የምጠቀምበት ስለሆነ history ውን አምጥቶልኛል። So pexels.com የሚባለው website የምትፈልጉትን አይነት ቪዲዮዎች በቀላሉ access ማድረግ ትችላላችሁ። እንደምታዩት አሁን website ኡ ይሄ ነው። So ቪዲዮ አለው፣ የተለያዩ ኦዲዮዎች አሉት። እንደምታዩት ቪዲዮ፣ ፎቶ አለ።
እነዚህን free የሆኑ ቪዲዮዎችና ፎቶዎችን ከዚህ website ላይ ማግኘት ትችላላችሁ። እንደምታዩት አሁን motivational video or ደግሞ search ያረኳቸው ናቸው። እኔ ከዚህ በፊት wake up ብዬ search ባረግ እንደምታዩት wake up ሰው ከእንቅልፉ እየተነሳ free የሆኑ ቪዲዮዎችን ያመጣልናል ማለት ነው። እንደምታዩት እዚህ ጋ ያሉት ለ short form video እና እንዲሁም ደግሞ long form video እንደ YouTube ላሉ ቪዲዮዎች ያመጣልናል ማለት ነው። So እንደምታዩት ቪዲዮዎቹ እነዚህ ናቸው። በቀላሉ መጀመሪያ account ኣችሁን login ብላችሁ በ account ከገባችሁ በኋላ ምንድነው የምታደርጉት? በቀላሉ እንደምታዩት አሁን ይህ ሲነሳ የሚያሳይ ቪዲዮ ነው። So ቪዲዮ ላይ click ታደርጉና እዚህ ጋር quality ውን ያመጣላችኋል። So በምትፈልጉት quality መሰረት ምን ማድረግ ትችላላችሁ? Download ማድረግ ትችላላችሁ። እስከ 4K quality አላቸው። So በእናንተ quality ምርጫ በተቻለ መጠን 1080 1920 በ1080 pixel ቢሆን አሪፍ ነው፣ HD quality እንዲሆን። So አብዛኞቹን free በሆነ መንገድ ከዚህ website ላይ ማግኘት ትችላላችሁ። በየትኛውም በፈለጋችሁ topic ለምሳሌ አንድ ሰው እያሰበ ከሆነ thinking ብላችሁ መጻፍ ጽፋችሁ እዚህ ጋር ምን ማድረግ ትችላላችሁ? Search ማድረግ ትችላላችሁ። So እንደምታዩት thinking ብዬ search ሳደርግ ያመጣልኛል። እንደምታዩት almost እያሰበ ሰው አያችሁት አይደለ? የተለያዩ even እነዚህ ቪዲዮዎቹ ላይ ራሱ ታገኙታላችሁ። አብዛኞቹ ቪዲዮቻቸው ላይ ይጠቀሟቸዋል። So እነዚህ ምንድናቸው? Free ናቸው። እንደምታየው free መሆኑን ለማሳየት እንደምታዩት ልክፈተውና አንደኛውን ቪዲዮ፣ okay፣ ይኸውላችሁ ከዚህ ጋር አያችሁት አይደለ? እዚህ ጋር free to use ይላል። So mostly እዚህ ላይ ያሉ creator ኦች ምንድነው የሚያደርጉት? Just እነሱ ራሳቸውን record አድርገው ምን ያደርጋሉ? እዚህ ላይ upload ያደርጋሉ እዚህ website ላይ። So እዚህ website ላይ እነሱን እናንተ support ማድረግ ከፈለጋችሁ donate ማድረግ ትችላላችሁ። የተለያዩ አይነት መንገዶች አሉ። ስለዚህ website ራሱን በቻለ ቪዲዮ ሰራላችኋለሁ። But free በሆነ መንገድ ምን ማድረግ ትችላላችሁ? እዚህ website ላይ የምትፈልጉትን ቪዲዮ እንዲሁም ደግሞ ፎቶዎችንም በተመሳሳይ መንገድ ማግኘት ትችላላችሁ። So እዚህ ጋር እንደምታዩት ይህን ቪዲዮ የሚለውን ፎቶ አድርጋችሁ ተቀይሩትና በተመሳሳይ መንገድ የምትፈልጉትን አይነት ፎቶዎች እናንተ በፈለጋችሁት search በምታደርጉት መንገድ ምን ያደርግላችኋል? ፎቶ ያመጣላችኋል። So እንደምታዩት እነዚህ ፎቶዎች ናቸው። So ፎቶዎች ናቸው። So ይሄኛው አንደኛው ምርጥ የሆነ website ነው። እኔም የምጠቀምበት website ነው። ሁለተኛው ደግሞ Pixabay ይባላል። Almost ተቀራራቢ ናቸው። Pixabay.com ብላችሁ እንደምታዩት Pixabay.com almost ይሄኛውም ከዛኛው ጋር ተመሳሳይ መንገድ ነው። በተመሳሳይ መንገድ ነው ቪዲዮዎችን እንዲሁም ደግሞ ይሄ ደግሞ ሌሎች ተጨማሪ ነገሮች ያሉት ምንድነው? Sound effect ኦችን፣ የተለያዩ sound effect ኦችን፣ music ኦችን free በሆነ መንገድ ማግኘት ትችላላችሁ። Background music ለማስገባት everything። ይሄኛው ደግሞ more ከዛኛው ደግሞ የተለያዩ music ኦችን፣ sound effect ኦችን ይሰጣችኋል ማለት ነው። እንደምታዩት ተመሳሳይ መንገድ ነው። ይሄም በተመሳሳይ መንገድ ነው። So መጀመሪያ ወደ website ውስጥ ሄዱ account create አድርጉ ነው የሚላችሁ። So በ Google email በ email address ኣችሁ account create ታደርጋላችሁ። ከዛም በኋላ በቀጥታ ወደ ምንድን ነው የምታደርጉት? እንደምታዩት search button ኑ ላይ የምትፈልጉትን አይነት topic ትጽፋላችሁ። ለምሳሌ meditate እያደረገ ሰው ከሆነ meditating ብላችሁ እዚህ website ላይ ስትጽፉ meditate የሚያደርግ woman or men ያመጣላችኋል። So meditating woman ብላችሁ search ስታደርጉ በቀላል ምን ያደርግላችኋል? Meditate የሚያደርግ ሰው ያመጣላችኋል። So መጀመሪያ አካባቢ ላይ እነዚህ almost sponsored የሆኑ ናቸው። Royalty free የሆኑ ቪዲዮዎችን ደግሞ ከስር ያመጣላችኋል። እንደምታዩት አያችሁት አይደለ? ሰው meditate እያደረገ even እስከ 4K quality ያለው፣ እስከ 4K quality ያለው። So በዚህ መንገድ በቀላሉ ተመሳሳይ መንገድ ነው። ይሄም ቪዲዮን የምትፈልጉትን ቪዲዮ click ታደርጉና አሁን ለምሳሌ ይሄኛው meditate እያደረገ on the sunset ነው የሚያሳየው። So ይሄኛውን በተመሳሳይ መንገድ ምንድነው free to use ነው። So እንደምታዩት free for use and download ይላል። So ለመጠቀም download አድርጋችሁ የተለያዩ content ኦች ለመስራት free ነው። So የምታደርጉት ምንድነው? በቀላሉ ችኛዋን ነክታችሁ quality ውን ትመርጣላችሁ። እንደምታዩት እስከ 4K ድረስ አለው። So በእናንተ ምርጫ መሰረት 4K ቪዲዮዎችንም even download አድርጋችሁ መስራት ትችላላችሁ። ከዛም በኋላ ደግሞ እዚህ website ላይ አሪፍ ነገሩ ደግሞ ምንድን ነው? Sound effect ኦችንም ማግኘት ትችላላችሁ። Free የሆኑ sound effect ኦች እኔ በጣም እጠቀምበታለሁ። Sound effect ኦች፣ music ኦችን ምን ማድረግ ትችላላችሁ? Download ማድረግ ትችላላችሁ። ለምሳሌ background music ስትጠቀሙ የተለያዩ background music ልክ ቪዲዮውን ስትሰሩ ከኋላው ቀነስ ባለ ድምፁ ቀነስ ብሎ ከኋላ እንደ ማጀቢያ ሙዚቃ የሚባለው ማለት ነው። So እንደዚህ አይነት background music ኦችንም ምን ማድረግ ትችላላችሁ። አሁን ለምሳሌ meditating Meditational music ይኸው እንደምታዩት meditation music ብሎ almost recommend አደረገኝ። እንደምታዩት የተለያዩ free የሆኑ meditation music ኦችን እንደ background ማስገባት ትችላላችሁ ቪዲዮን ስትሰሩ። So በዚህ መንገድ ይሄኛውም free የሆነ website ነው። የተለያዩ free የሆኑ image ኦችን፣ ቪዲዮዎችን እንዲሁም ደግሞ የተለያዩ sound effect ኦችን በዛውም ደግሞ music ኦችን ከዚህ website ላይ download ማድረግ ትችላላችሁ። So ቪዲዮን ከነዚህ ሁለት website ኦች ላይ ከ Pexels እንዲሁም ደግሞ Pixabay ላይ እንዲሁም ሌሎችም አሉ። But mostly እኔ የምጠቀምባቸው እነዚህ ሁለት website ኦች ስለሆኑ ከነዚህ website ኦች ላይ መውሰድ ትችላላችሁ። So ከነዚህ ሁለት website ኦች ላይ የምትፈልጉትን stock ቪዲዮ እንዲሁም ደግሞ stock image ኦችን download በማድረግ በቀላሉ ቪዲዮዎችን መስራት ትችላላችሁ። So ለእናንተ ለማሳየት ለምሳሌ አሁን ስለ meditation ከሆነ የምትሰሩት፣ የ meditate የማድረግን ጥቅም በቪዲዮችሁ ላይ የምትሰሩ ከሆነ just አንዳንድ ቪዲዮዎች download ላርግና እንዲሁም ደግሞ ቪዲዮ እንዴት አድርጋችሁ edit እንደምታደርጉ እሱንም ስለማሳያችሁ አንዳንድ ቪዲዮዎች download ላደርግ። So እንደምታዩት እዚህ ጋር አሁን meditation video ብዬ ከ Pexels ላይ እንትን ብያለሁ። So አንደኛው የምፈልገውን almost መጀመሪያ ላይ ያለውን ይችኛዋን download ላርጋት። So እንደምታዩት ትነኩታላችሁ። ቪዲዮውን ከነካችሁት በኋላ just እቺን ትነኩና በሚያመጣላችሁ quality ላይ እስከ 4K ድረስ አለ አሁን ይሄ ቪዲዮ። So እኔ 1920 በ1080 pixel ኡን ይሄን ነካና download selected size እለዋለሁ። So እንደምታዩት automatically ምን ማድረግ ይጀምራል? Download ማድረግ ይጀምራል። So እዚህ ጋር እንደምታዩት download አደረገልኝ። So ይሄንን ቪዲዮ ተጠቅሜያለሁ። ከዛም በኋላ ደግሞ ምን እፈልጋለሁ? ከዚህ ይህን meditation ቪዲዮ እየተናገርኩ ባለበት ሰዓት ደግሞ አሪፍ የሆነ background music እፈልጋለሁ። So background music ኡን ደግሞ በተመሳሳይ መንገድ Pixabay ላይ ትገቡና እንደምታዩት meditation music ብላችሁ search አድርጋችሁ ያመጣልኝ ምንድን ነው፣ እነዚህ የተለያዩ meditation music ኦችን አምጥቶልኛል። So እንዲሁም ደግሞ ይሄኛውንም ለምሳሌ ሁለተኛውን ብንሞክረው autumn sky meditation የሚለው፣ so ይሄኛውም አሪፍ አሪፍ ነው። So ከዚህኛው ይሄኛውን ልምረጥና just download ላድርገው። እንደምታዩት 16 ደቂቃ ነው፣ ረዘም ይላል። ይሄኛው ደግሞ almost ወደ 4 ደቂቃ ነው። So እያንዳንዱን ከእናንተ ቪዲዮ ጋር relate የሚያደርግላችሁን አሪፍ የሆነውን ከቪዲዮ ጋር የሚሄደውን ትመርጣላችሁ። ለምሳሌ እኔ ይችኛዋን ልምረጣት ለእናንተ ለማሳየት ነው። Just 4 ደቂቃ አጭርም ስለሆነች so download ትሉታላችሁ። Automatically download ስትሉት እንደምታዩት ምን ማድረግ ይጀምራል? Download ያደርጋል። So እንደምታዩት እዚህ ጋር download አድርጎልኛል። So ይህንን ለማድረግ የሚያስፈልጋችሁ መጀመሪያ account logged in መሆን አለባችሁ። እንደምታዩት እኔ በኢሜይል logged in ሆኛለሁ። ልክ ስትጀምሩ website ኡ ላይ በ Google ኢሜይላችሁ sign up አድርጋችሁ ትጀምራላችሁ ማለት ነው። So ሁለቱንም download አድርጎልኛል። ሁለቱንም download አድርጎልኛል። So ሶስተኛው step ደግሞ ምንድነው? Video editing ነው። Editing እንዴት ነው የምታደርጉት ነው። So ይሄኛውን ቅድም እንዳልኳችሁ simple የሆነ editing technique ነው የሚጠቀሙት። በጣም ቀላል በሆነ መንገድ እነዚህ download የተደረጉ stock ቪዲዮዎችን አንድ ላይ በመስራት ነው ቪዲዮ የሚሰራው። ያን ያህል ከባድ ነገር የለውም። So በምትችሉት መጠን ስልካችሁን ተጠቅማችሁ ልትሰሩ ትችላላችሁ፣ or ደግሞ በኮምፒውተራችሁ ልትጠቀሙ ትችላላችሁ። So ብዙዎቻችሁ የምታውቁትን CapCut video editor ነው የምጠቀመው። So እንደምታዩት just እኔ በኮምፒውተርም በስልክም እጠቀምበታለሁ። So CapCut ን ትከፍቱና CapCut application download አድርጋችሁ በስልካችሁ ሊሆን ይችላል or በኮምፒውተራችሁ ሊሆን ይችላል። Install ካደረጋችሁት በኋላ እንደምታዩት create project የሚለውን ትነኩታላችሁ። Plus የምትለዋን sign ከፍቶልኛል። So በቀላሉ ምንድነው የምታደርጉት? ይሄንንም እዚህ ጋር import የሚል option አለ። Download ያደረግናቸውን ሁለቱን ፋይሎች import እናደርጋቸዋለን። So እንደምታዩት ይሄንን እነካውና በቀጥታ plus የምትለዋን sign ስትነኳት በቀጥታ ወዴት ነው የሚወስዳችሁ? ኮምፒውተራችሁ ላይ download ያደረጋችሁትን ፋይሎች እንድታመጡ ይወስዳችኋል። So በቀጥታ ኮምፒውተር drive ኣችሁ ላይ ሄዳችሁ እናንተ download ያደረጋችሁት ፋይሎች የሚገኙበት ቦታ ላይ፣ so በቀጥታ እኔ download ጋር ልግባ። So አሁን ሁለት ፋይሎችን download አድርጌያለሁ። ሁለት ፋይሎችን download አድርጌያለሁ እንደምታያቸው፣ አንደኛው ቪዲዮውን እና ከዛም በኋላ ደግሞ sound effect ኡን download አድርጌያለሁ። So እንደምታዩት እዚህ ጋር ቪዲዮን አምጥቶልኛል። ሁለቱንም እንደምታዩት እዚህ ጋር አምጥቶልኛል። ቪዲዮ እና እንዲሁም ደግሞ sound effect ኡን አምጥቶልኛል። So ሁለቱንም እነዚህን select አደረግና ምን አረጋቸዋለሁ? ኢንተርን ስትነኩት በቀጥታ ወዴት ይወስዳላችኋል? ወደ video editing tool ኡ ላይ እዚህ ጋር አምጥቶ drag ያስቀምጥላችኋል። So እንደምታዩት ሁለቱንም አምጥቶልኛል። ይሄኛው sound effect ኡ ነው። ይሄኛው ደግሞ ምንድነው? ቪዲዮ ነው። So በቀላሉ ይችኛዋን plus sign ነክታችሁ ምን ታደርጉታላችሁ? Edit ወደምታደርጉበት ቦታ ላይ drag አድርጋችሁ ትወስዱታላችሁ። እንደምታዩት አሁን drag አድርጎልኛል።
ወደ edit ወደማደርግበት ከታች ያለው editing ቦታው ላይ ወስዶልኛል። እንደምታዩት እዚህ ጋር play ስታደርጉት ይኸውላችሁ ቪዲዮን ያጫውትላችኋል። So እንደምታዩት meditate እያደረገች ወደ እሷ zoom in እያደረገ ነው የሚሄደው ቪዲዮ። So እንዳለበት ይሄን መጠቀም እንችላለን። So ምን ማድረግ እችላለሁ? አሁን እዚህ ጋር የተለያዩ ሌሎችም download ያደረጋችኋቸው ፋይሎች ካሉ በተመሳሳይ መንገድ ምን እያደረጋችሁ ትመጣላችሁ? Add እያደረጋችሁት እዚህ ላይ እየጨመራችሁት ነው የምትመጡት። ከዛም በኋላ transition ኦችንም መስራት ትችላላችሁ። So በቀላሉ ይሄንን ምን አደርጋለሁ? እንትን ያልኩትን ኦዲዮውን ደግሞ እዚህ ጋር እችኛዋንን plus sign ነካና ምን ያደርግልኛል? Sound effect ኡንም በተመሳሳይ መንገድ እዚህ ጋር add ያደርግልኛል። So እንደምታዩት almost sound effect ኡ ይሄ ነው። ለምሳሌ አሁን play ብለው ባጫውተው እስኪ almost እንደምታዩት ደስ የሚል ቪዲዮ ነው። So እንደምታዩት ደስ የሚል ቪዲዮ ነው። ከዚህ ጀርባ ደግሞ የእናንተ ድምፅ ደግሞ ይኖርበታል። So ድምጻችሁም ሲኖር በተመሳሳይ መንገድ record ያደረጋችሁትን ድምፅ በተመሳሳይ መንገድ እንደዚሁ import አድርጋችሁ ነው የምታደርጉት። ከዛ መጨረሻ ላይ ከጨረሳችሁ በኋላ just ይህንን crop ላድርገው፣ ቪዲዮ እንዳይረዝም ነው። እያንዳንዱን የ editing technique ን በሌላ ቪዲዮ ስለማሳያችሁ just ዋና ዋና የምትሰሩትን ነገሮች ነው የማሳያችሁ። So እንደዚህ ካደረጋችሁ በኋላ finally text ልክ ጆሲ እንደሚያደርገው text መጻፍ ከፈለጋችሁ እንደምታዩት እዚህ ጋር text የምትለዋን ነክታችሁ ከላይ ያለው ጋር almost በጣም በጣም easy to use ነው። አሁን እኔ Adobe Premiere Pro ንም እጠቀማለሁ፣ but CapCut ግን በጣም easy to use ነው፣ በቀላሉ ለመጠቀም even ብዙ layout ኡን በጣም ምቹ ነው። የምትፈልጉትን ነገር በቀላሉ ማግኘት ትችላላችሁ። So text የሚለውን ይህን ትነኩና የምትፈልጉትን text ምን ማድረግ ትችላላችሁ፣ እዚህ ጋር type ማድረግ ትችላላችሁ። So እንደምታዩት እዚህ ጋር type ማድረግ ትችላላችሁ። So meditation music ብዬ፣ I mean meditation ሊሆን ይችላል። የምትፈልጉትን ነገር እዚህ ጋር ምን ማድረግ ትችላላችሁ፣ መጻፍ ትችላላችሁ። የተለያዩ style ኦችን ተጠቅማችሁ እንዲሁ ይህንንም drag አድርጋችሁ ቪዲዮ እስከምትፈልጉት length ድረስ ሙሉ ቪዲዮ ላይ ከሆነ የሚሆነው or ደግሞ እስከ ቪዲዮ some point ድረስ ከሆነ እንደምታዩት እዚህ ጋር በምትፈልጉት area ላይ ማድረግ ትችላላችሁ። Effect ኦችን መጠቀም ትችላላችሁ። So ይሄኛውም በምትፈልጉት መንገድ አሪፍ በሆነ መንገድ መስራት ትችላላችሁ። So ስለ CapCut ም ራሱን በቻለ tutorial እሰራላችኋለሁ። So እንደምታዩት የተለያዩ effect ኦችን መጠቀም እችላለሁ። እንደምታዩት more እንዲታይና ከቪዲዮ ጋር ሳቢ እንዲሆን። ከዛ ልክ edit አድርጋችሁ ከጨረሳችሁ በኋላ ምን ታደርጋላችሁ? ይሄን ኤክስፖርት የሚለውን ትነኩታላችሁ። So export የሚለውን ትነኩታላችሁ። Then እንደምታዩት እዚህ ጋር name ትሰጡታላችሁ። ስሙ ላይ meditation video ልትሉ ትችላላችሁ እናንተ በምትፈልጉት title። ከዛም በኋላ እዚህኛው ጋር ኤክስፖርት የምታደርጉበትን ቦታ ትመርጡለታላችሁ። So ይህን ከመረጣችሁ በኋላ ምን ትሉታላችሁ? ኤክስፖርት ትሉታላችሁ። So በዚህ መንገድ ቪዲዮአችን ምን ማድረግ እንችላለን? Simply export ማድረግ እንችላለን። So እንደምታዩት almost export እያደረገልኝ ነው። የ23 ሰከንድ ቪዲዮ ስለሆነ ቶሎ ነው ኤክስፖርት አድርጎ የሚጨርሰው። So በዚህ መንገድ video editing ን CapCut ን በመጠቀም በስልካችሁ ሊሆን ይችላል፣ በኮምፒውተራችሁ ሊሆን ይችላል፣ በቀላሉ ምን ማድረግ ትችላላችሁ? Editing ኡን መጨረስ ትችላላችሁ ማለት ነው። አራተኛው step ደግሞ thumbnail ነው። So ለዩቲዩብ ቪዲዮ thumbnail በጣም አስፈላጊ ነገር ነው። Catchy የሆነ thumbnail፣ clickable የሆነ፣ ሰዎች አይተው ቪዲዮአችሁን click አድርገው እንዲሰሩላችሁ ምርጥ የሆነ thumbnail ልትሰሩ ይገባችኋል። Thumbnail ማለት ቪዲዮ ላይ ከፊት ለፊት የሚለጠፈው ፎቶ ማለት ነው። So እሱን እንዴት አድርገን ነው የምንሰራው የሚለውን ደግሞ በአጭሩ ለማሳየት እኔ የምጠቀመው Canva ነው። canva.com የሚባል website ነው። So እንደምታዩት website ኡ ይሄ ነው። canva.com ብላችሁ ትገባላችሁ። So እዚህ website ላይ የተለያዩ logo ዎችን፣ banner ኦችን እንዲሁም ደግሞ YouTube thumbnail ኦችን መስራት ትችላላችሁ። ብዙ አይነት አማራጮች አሉ፣ ግን personally በተለይ ለ beginner ኦች በጣም preferable የሚሆነው ይሄኛው ነው። So በቀጥታ ስትገቡ እንደ home page ኡ ይሄ ነው። So በተመሳሳይ መንገድ እንዳልኳችሁ ይሄንንም በጉግል ኢሜይላችሁ sign up ታረጋላችሁ። Sign up ካደረጋችሁ በኋላ እንደምታዩት እዚህ search ማድረጊያ ቦታ ላይ እንደምታዩት YouTube thumbnail ብላችሁ search ማድረግ ትችላላችሁ። YouTube thumbnail ብላችሁ search ስታደርጉ የተለያዩ የራሱ የሆኑ free የሆኑ እንትኖችን እንድትጠቀሙ እንደምታዩት ይኸውላችሁ YouTube thumbnail የሚለውን ስትነኩት በቀጥታ የተለያዩ free የሆኑ template ኦችን ያመጣላችኋል። Free የሆኑ template ኦችን ያመጣላችኋል። So እነዛን free የሆኑ template ኦች በመጠቀም እናንተ በምትሰሩት topic ላይ አንደኛውን customize አድርጋችሁ በቀላሉ መጠቀም ትችላላችሁ። ለምሳሌ አሁን ይሄንን ብዙ YouTube channel ላይ አይታችሁት ሊሆን ይችላል። ለምሳሌ "Secret you should know" ይላል። ለምሳሌ ይሄኛውን መጠቀም ፈለግኩ እንበል። ይሄኛው እንደምታዩት so ልንካው። ይሄንን ስትነኩት በቀጥታ መጀመሪያ እንደምታዩት 100% customizable ነው የሚለውን ይሄን ታያላችሁ። አንዳንዶቹ premium ግዙ ስለሚሏችሁ premium version የሆኑትን መጠቀም ላትችሉ ትችላላችሁ። ይሄኛው ግን እንደምታዩት customize ማድረግ ትችላላችሁ። ስለዚህ ምን ትሉታላችሁ? "Customize this thumbnail" የሚለውን ስትነኩት ሌላ page ይከፍትላችሁና customize ለማድረግ ወይም ደግሞ edit ለማድረግ እንድትችሉ ያደርጋችኋል። So እንደምታዩት አሁን ሌላ page ከፍቶልኝ እንደምታዩት አሁን customize እንዳደረገው edit እንዳደርገው option ያመጣልኛል ማለት ነው። So እንደምታዩት አሁን "Secret you should know" ይላል። ስለዚህ እዚህ ጋር ምን አለ? ፎቶ አለ። እዚህ ጋር ደግሞ ምን አለ? ጽሁፍ አለበት ማለት ነው። ስለዚህ እናንተ ይሄንን directly መጠቀም ከፈለጋችሁ በቀጥታ ከእናንተ የሚጠበቀው ምንድን ነው? ይሄ "Secrets you should know" የሚለውን ይሄ በእንግሊዝኛ ነው። እናንተ በአማርኛ ታረጉታላችሁ ማለት ነው። በአማርኛ ይሄንን እዚህ ጋር ጽፋችሁ text ኡን በቀላሉ ይሄንን በአማርኛ እዚህ ጋር ምን ማድረግ ትችላላችሁ? መጻፍ ትችላላችሁ። በአማርኛ ማወቅ ያለባችሁ ለምሳሌ ስለ meditation ከሆነ ስለ meditation ማወቅ ያለባችሁ ጥበብ ወይም ደግሞ ስለ meditation ማወቅ ያለባችሁ secret ምንድን ነው? ሚስጥር ነው አይደለ? የ meditation ሚስጥር ብላችሁ በቀላሉ ይሄን ልታደርጉ ትችላላችሁ፣ edit ልታደርጉ ትችላላችሁ። So ወደ አማርኛ ተቀይሩትና እንደምታዩት አማርኛ አስተካክላችሁ በቀላሉ ምን ማድረግ ትችላላችሁ? Size ኡን እየቀነሳችሁ በጣም ይሄም simple ነው። እንደምታዩት ይችኛዋን minimize ላርጋት። ይሄኛው የኢሜጁ ነው። ይችኛዋን እንደምታዩት drag እያደረጋችሁ አሁን ይህን ወደ ታች ልውሰደውና ይህን ደግሞ የ meditation ልበለው። Just ቶሎ ቶሎ ልጻፍላችሁ። የ meditation ሚስጥር ማለት ነው አይደለ? እንደምታዩት almost ይችኛዋን ላጥፋት። So ይሄኛው አለ፣ meditation የሚለው እዚህ ጋር አለ። So ይሄንን እናንተ በምትፈልጉት color ይሄኛው ሚስጥር የሚለው በደንብ ይታያል። ይሄኛውን ደግሞ color ኡን ለማስተካከል እንደምታዩት እዚህ effect የምትለው ጋር ትገቡና so ለምሳሌ አሁን ይሄ glow outline or ደግሞ ምንም አይነት እንዳይኖረው ከፈለጋችሁ none ታረጉታላችሁ። None ላርገውና እኔ ከዛ ይሄንን size ታሳድጉታላችሁ፣ bold ታረጉታላችሁ። እንደምታያቸው ተደራርበዋል ፊደሎች። So ይችኛዋን ትነኩና letter spacing ኡን ታራረቁለታላችሁ። Spacing ኡ ትንሽ letter ኦቹ የተራራቁ እንዲሆኑ እንደምታዩት አሁን በደንብ ይታያል። ከዛ ይሄኛውን ደግሞ more ደመቅ ያለ color thumbnail ላይ ስትጠቀሙ ደመቅ ያለ color ቢሆን አሪፍ ነው። አሁን ይሄንን ምን ላድርገው? ለምሳሌ ይሄ ቢጫ ስለሆነ color ጋር ትገቡና ሰማያዊ ነገር ባረገው almost ሊታይ ይችላል። So ሰማያዊ color or ደግሞ ይሄኛውን color እዚህ ጋር color መምረጥ ትችላላችሁ። ለምሳሌ ሰማያዊ ላድርገውና ከዛም በኋላ ሰማያዊ አረኩት። ከዛ ይችኛዋን effect ቷን outline ላድርገውና ጥግ ጥጉን ጥቁር ላድርገው፣ almost ደመቅ ብሎ እንዲታይ ይችኛዋን ምን አረጋታለሁ? ጥቁር color ላርጋት። እንደምታዩት ጥቁር color አረኩት ማለት ነው። So እንደምታዩት በቀላሉ customize አደረግነው ማለት ነው አይደለ? በቀላሉ customize አደረግነው። የ meditation ሚስጥር ነው የሚለው። So thumbnail ኣችን በዚህ መንገድ በቀላሉ free የሆኑ template ኡን ተጠቅመን ሰራን ማለት ነው። So ፎቶውን መቀየር ከፈለጋችሁም ሌላ ፎቶ ማድረግ ትችላላችሁ። በቀላሉ free ሆኑ በጣም ብዙ template ኦች አሉ። Free ሆኑ ብዙ template ኦች አሉ እዚህ Canva ላይ። Beginner ለሆናችሁ፣ በተለይ thumbnail ለመስራት አዲስ የሆናችሁ በቀላሉ ይሄንን በመጠቀም በቀላሉ ምን ማድረግ ትችላላችሁ፣ መስራት ትችላላችሁ። Thumbnail ኡ እንደምታዩ ሰርቻለሁ። ከጨረሳችሁ በኋላ ይችኛዋን share የምትለዋን button ትነኩና automatically ይችኛዋ download የምትል button አለች። Download የሚለውን ትነኩታላችሁ። መሆን ያለበት size ኡ PNG ነው። So ለ best ለሆነ quality PNG የሚለውን ትነኩትና በቀላሉ download ትሉታላችሁ። So እንደምታዩት የ meditation ሚስጥር የሚለውን ባጭሩ በቀላል መንገድ Canva ን በመጠቀም thumbnail ሰራን ማለት ነው። So እንደምታዩን thumbnail ኣችንን download ያደርግልናል ማለት ነው። So አራተኛው step thumbnail በቀላሉ Canva ን በመጠቀም free template ን በመጠቀም thumbnail ኡን መስራት ትችላላችሁ። So በዚህ መንገድ እንደምታዩን thumbnail ኣችን download አድርጎልናል። Almost Engage የሚያደርግ thumbnail ነው። So እንደምታዩት thumbnail ኣችን ይሄ ነው። እንደምታዩት download አድርጎልኛል። Zoom እንኳን ብናደርገው ተመልከቱት quality ውን፣ በጣም የሚያምር quality ነው። እንዲሁም ደግሞ engage ያደርጋል። የ meditation ሚስጥር ነው የሚለው። ስለዚህ ስለ meditation ማወቅ የሚፈልግ ሰው በእርግጠኝነት ይህንን thumbnail click አድርጎ ቪዲዮችንን ማየት ይጀምራል ማለት ነው። ስለዚህ በዚህ መንገድ thumbnail ኣችሁን በቀላሉ Canva ን በመጠቀም መስራት ትችላላችሁ። አምስተኛውና የመጨረሻው step ደግሞ title and description ነው። ስለዚህ ለ YouTube ቪዲዮችን thumbnail ኣችንን ከሰራን በኋላ ቪዲዮችንን ምን አይነት title ነው የምንሰጠው፣ እንዲሁም ደግሞ description ላይ የምናስቀምጠውን ነገር በጥንቃቄ ማሰብ ይኖርብናል። So ይሄኛውም በአብዛኛው title ኦቹ ምን መሆን አለባቸው? እናንተ የሰራችሁትን ቪዲዮ ገላጭ መሆን አለባቸው። ለምሳሌ አሁን ይሄኛውን የጆሲን ቪዲዮ ብናየው የሚያስከብሩ ተፈላጊ የሚያደርጉ ባህሪያት ይላል። So ይሄኛው አሁን video content ላይ ያሉትን topic ኦች የሚዳስስ title ነው የተጠቀመው። ስለዚህ እንደምታዩት አንደኛ ሰዎች ምን search ያደርጋሉ የሚለውን ለማወቅ መጠቀም አለባችሁ። እሱ እንዴት ሰዎች search ያደርጋሉ የሚለውን ለምሳሌ just YouTube search engine ቦታው ላይ ሄዳችሁ ለምሳሌ እኔ ስለ meditation ቪዲዮ ልሰራ ከፈለኩ meditation ብዬ ሳመጣ እንደምታዩት recommendation ያመጣልኛል። So recommend የሚያደርገው ምንድን ነው? Mostly ሰዎች search በሚያደርጉት area ላይ ነው recommendation የሚያመጣልኝ። እንደምታዩት አሁን ለምሳሌ meditation music፣ meditation፣ meditation phone sleep፣ እንደምታዩት የተለያዩ search የሚደረጉ content ኦችን ያመጣልኛል። ስለዚህ በዚህ መንገድ አንደኛ YouTube search engine ኑን መጠቀም ትችላላችሁ። ግን title ስትሰጡ ዋናው ነገር ምን መሆን አለበት? ሰዎች በቀላሉ አንብበው የሚረዱት clear የሆነ እንዲሁም ደግሞ አጭር ቢሆን የተሻለ ነው። አጭር በሆነ መንገድ ሰዎች ሊያገኙበት የሚችሉ፣ search አድርገው ሊያገኙት የሚችሉ አንደኛ search engine ኑን በመጠቀም፣ ሁለተኛ ደግሞ እናንተ የቪዲዮአችሁን ሀሳብ አጭር በሆነ መንገድ ገልጻችሁ title ኡ ላይ ማስቀመጥ ይኖርባችኋል። እንዲሁም ደግሞ description ደግሞ ከስር የምታዩት ለምሳሌ አሁን ይሄ description ኑ ላይ የምታስቀምጡት ነገር ነው። Description ኑ ላይም ስለ ቪዲዮአችሁ አንዳንድ ነገሮችን መጻፍ ትችላላችሁ። ቪዲዮዎቹ ስለምንድን ነው የሚያወራው፣ እንዲሁም ደግሞ የቪዲዮ chapter ኦች ካሉት ለምሳሌ 10 ነገሮች የምትጠቅሱ ከሆነ chapter ኦች ማስቀመጥ ትችላላችሁ። So የቪዲዮ title ና description ዋናው ጥቅሙ ምንድን ነው? የእናንተ ቪዲዮ search ሲደረግ እንዲገኝ፣ ሁለተኛ ደግሞ YouTube recommend ያደርጋል ቪዲዮዎችን። ለምሳሌ meditation ቪዲዮ ብዙ የሚያይ ሰው ከሆነ properly title ኣችሁና description ኣችሁን customize አድርጋችሁ ከጻፋችሁለት በቀላሉ meditation ቪዲዮ ለሚያዩት ሰዎች recommend ያደርግላችኋል። እነሱም አብረው ያዩታል ማለት ነው። ስለዚህ title ኣችሁ በተሻለ መጠን አጭር ሆኖ ገላጭ የሆነ፣ የሰራችሁትን ቪዲዮ ገላጭ የሆነ እንዲሁም ደግሞ ለሰዎች click አድርገው እንዲገቡት ጥያቄያዊ የሆነ መጠይቃዊ ቢሆን አሪፍ ነው። ጥያቄ የሆነ ለምሳሌ ጥያቄያቸውን የሚመልስላቸው ሊሆን ይችላል። የሆነ ነገር ከፈለጉ ለምሳሌ ስለ meditation ማወቅ የፈለገ ሰው ስለ meditation title ኡ ምን ልትሉ ትችላላችሁ? ስለ meditation ማወቅ ያለባችሁ አምስት ነገሮች፣ ስለ meditation፣ የ meditation ጥቅሞች፣ የ meditation 10 ጥቅሞች እያላችሁ በተለይ እንደዚህ የሚዘረዘሩ ነገር ሲሆኑ ቪዲዮአችሁ የመታየት chance ኡ፣ engagement ኡ ይጨምራል ማለት ነው። እንደምታዩት አሁን እዚህ ጋር ያሉትን title ኦች መጠቀም መውሰድ ትችላላችሁ። እነሱ የሚጠቀሟቸውን method apply ማድረግ ትችላላችሁ። ለምሳሌ ድሃ የሚያደርጋችሁ የገንዘብ ልማዶች ይላል አንደኛው ቪዲዮ፣ or ደግሞ ብዙ ሰው ስለ ሀብትና ስለ ገንዘብ የማይማራቸው ትምህርቶች ይላል። ስለዚህ አሁን እነዚህ ስታያቸው አብዛኞቹ ርዕሶች ራሱ ጥያቄያዊ ናቸው። ምንድን ነው እዚህ ቪዲዮ ላይ የምታገኙት የሚለውንም በዛው መንገድ ይገልጽላችኋል። ብልህ ከሆናችሁ ለምን እስካሁን ሀብታም አልሆናችሁም ይላል። ይሄኛውም ራሱ ጥያቄያዊ ነው። So እንዴት ነው ብልህ ያልሆንኩት፣ ለምንድን ነው ሀብታም ያልሆንኩት ብሎ አንድ ሰው ጠይቆ ምን ያደርጋል? ቪዲዮን click አድርጎት ይገባል ማለት ነው። እንደምታዩት even thumbnail ኣቸውም በቃ አጭር በሆነ መንገድ ያን ያህል እየተወሳሰበ አይደለም። Simplistic ነው። Simple በሆነ መንገድ ነው thumbnail ኡም የሚሰራው። እንደምታዩት ፈዛዛ አትሁኑ ይላል። ወፍራም ቆዳ ይኑራችሁ፣ ድንቅ ትምህርት ይላል። ስለዚህ እነሱ በሚጠቀሙት መንገድ የእናንተንም title ኣችሁን customize ማድረግ ትችላላችሁ። ግን title ስትሰጡ በቀላሉ ባጭሩ ማንም ሰው አንብቦ ሊረዳው የሚችል አጭር እንዲሁም ደግሞ ሰዎች search የሚያደርጉት ነገሮች መሆን አለበት። ስለዚህ በዚህ መንገድ title ኣችሁና description ኣችሁን መስጠት ትችላላችሁ። Almost የሁለቱን channel detail በደንብ ነው የነገርኳችሁ። ስለዚህ እነዚህን አምስት step በመጠቀም ከቪዲዮ script ጀምሮ ከዛም በኋላ እንዴት አድርጋችሁ ነው ቪዲዮ መስራት የምትችሉት፣ ከዛም በኋላ ደግሞ እንዴት አድርጋችሁ ነው ቪዲዮን edit ማድረግ የምትችሉት፣ ከዛም በኋላ ደግሞ thumbnail እንዴት አድርጋችሁ ነው መስራት የምትችሉት፣ በመጨረሻ ደግሞ የቪዲዮአችሁን title እና description እንዴት አድርጋችሁ ነው መስራት የምትችሉት የሚለውን በዚህ ቪዲዮ ሰርቼላችኋለሁ step by step። ስለዚህ እኔም እንደዚህ አይነት ቻናሎችን run አደርጋለሁ። Mostly በእንግሊዝኛ ነው እኔ የምሰራው። እሱንም አንድ ቀን reveal አደርግላችኋለሁ። Just ግን ልላችሁ የምፈልገው ምንድን ነው፣ ካሁኑ ጀምሩ። እንደምታዩት እነዚህ ሁለት ቻናሎች almost አመት እና ከዛ ከ2 ዓመት ባልበለጠ ጊዜ ውስጥ ነው ይሄንን ያክል subscriber፣ ይሄንን ያክል money make እያደረጉ ያሉት። ስለዚህ እነሱ የራሳቸው የሆነ unique የሆነ characteristic አላቸው። ድምጻቸው ሳቢ ሊሆን ይችላል። የሚያቀርቡትን ነገር በደንብ content ኡን ሊያውቁት ይችላሉ። ግን እናንተም በአንድ ነገር ላይ ካነበባችሁ፣ ጥናት ካደረጋችሁ እነዛን content ኦች በደንብ አድርጎ ማቅረብ በጣም ከባድ አይሆንም፣ ከባድ አይሆንም። እንደምታዩት ብዙ የምትጠቀሙት free ነገሮችን ነው። ቪዲዮ edit ለማድረግ stock image ኦችን፣ stock ቪዲዮዎችን የምታገኙት free ከሆኑ website ኦች ነው። ስለዚህ ከእናንተ የሚጠበቀው ሀሳቡን ይዞ መምጣትና ድምጻችሁን አሪፍ በሆነ መንገድ ጥሩ mic ተጠቅማችሁ record ማድረግ ነው የሚጠበቅባችሁ። ከዛም በኋላ ቪዲዮን edit አድርጋችሁ አሁን ባሳየኋችሁ step መሰረት ዩቲዩብ ላይ መጫን ነው። ስለዚህ በ2025 የራሳችሁን የሆነ የዩቲዩብ ቻናል ዛሬውኑ መጀመር ትችላላችሁ። አታውቁትም ከወራት በኋላ፣ ከ2 ወር በኋላ ያ ቻናል የት ሊደርስ እንደሚችል። ስለዚህ በዚህ መንገድ financial freedom ን ማግኘት ትችላላችሁ። ስለዚህ እኔ more አሁን ላይ stress አድርጌ እየሰራሁ ያለሁት እንዴት ነው ኦንላይን ገንዘብ ማግኘት የሚቻለው የሚለውን ስለሆነ ከዚህ በኋላም ደግሞ detail የሆነ ኮርስ በዩቲዩብ ላይ full course እያዘጋጀሁ ነው። ስለዚህ ይህንንም እንድታገኙ ቻናላችንን subscribe ማድረግ አትርሱ። እንዲሁም ደግሞ የቴሌግራም ቻናል አለን። የተለያዩ update ኦችን full course ኡ ሲለቀቅ የተለያዩ tip ኦችን የምለቅበት የቴሌግራም ቻናል አለ። እሱንም በዚሁ አጋጣሚ link ኡን description ላይ ያስቀምጥላችኋለሁ። እሱን join ማድረጋችሁን አትርሱ እንላለን። ለሁላችሁም ጠቃሚ ቪዲዮ ነው ብዬ አስባለሁ። ሀሳብ አስተያየታችሁን comment ላይ ጻፉልን። ያልገባችሁ ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ comment ላይ መጻፍ ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። መልካም አዲስ ዓመት ይሁንላችሁ።